ዘሉቃስ፣ የሉቃስ ወንጌል ምዕራፍ 19 ቁጥር 28 ጀምሮ። ወዘንተ ብሂሎ አመልአ ቅድመ ወዐርገ ኢየሩሳሌም። ይህንን ተናግሮ ጉዞውን ቀጥሎ ወደ ኢየሩሳሌም ወጣ። ደብረ ዘይት ከሚባለው ተራራ አጠገብ ወደ ቤተ ፋጌና ወደ ቢታንያ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው ሀገር ሂዱ። ገብታችሁም ሰው ያልተቀመጠበት የታሰረች ውርንጭላ ታገኛላችሁ፣ ፈትታችሁ አምጡልኝ። ለምን ትፈታላችሁ የሚላችሁ ቢኖር ጌታው ይሻዋል በሉ። የተላኩትም ሄደው እንዳላቸው አገኙ። ውርንጭላውን ፈቱ። ውርንጫውን ሲፈቱ ባለቤቶቹ ግልገሉን ለምን ትፈታላችሁ አሏቸው። ጌታው ይሻዋል አሉ። ይዘውም ወደ ጌታ ኢየሱስ ወሰዱትና በግልገሉ ላይ ልብሳቸውን ጎዝጉዘው ኢየሱስ በዚያ ላይ አስቀመጡት። ሲሄድም በመንገድ ልብሶቻቸውን አነጠፉ። ወደ ደብረ ዘይት ዐቀበት መውረጃም በደረሱ ጊዜ ደቀ መዛሙርቱ በሙሉ ስላዩት ኃይል ሁሉ ደስ ብሏቸው እግዚአብሔርን በታላቅ ቃል ያመሰግኑት ጀመሩ። በእግዚአብሔር ስም የሚመጣ የተባረከ ነው፣ የእስራኤል ንጉሥ የተባረከ ነው፣ በምድር ሰላም በአርያም ምስጋና ይሁን እያሉ አመሰገኑት። ከፈሪሳውያን ሰዎችም በሕዝቡ መካከል መምህር፣ ደቀ መዛሙርትህን ገሥጻቸው የሚሉት ነበሩ። እርሱም እነዚህ ዝም ቢሉ እሊህ ድንጋዮች ይናገራሉ ብሎ መለሰላቸው። በደረሰ ጊዜም አገሪቱን አይቶ አለቀሰላት፣ እንዲህም አላት፦ ብታውቂስ ሰላምሽ ዛሬ ነበረ። ከእንግዲህ ወዲህ ግን ከዓይኖችሽ ተሰውሯል። ጠላቶችሽ አንቺን የሚከቡበት ቀን ይመጣል፣ ይከትሙብሻልም፣ ይከቡሻል፣ በአራቱ ማዕዘን ያስጨንቁሻል፣ ይጠሉሻል፣ ልጆችሽንም ከአንቺ ጋር ያጣሏቸዋል። ድንጋይ በድንጋይ ላይ አይተውልሽም፣ የይቅርታሽን ቀን አላወቅሽምና። ከኦሪትና ከነቢያት አንዲት ቃል ከሚወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ።
ኢየሱስ።
ሰላም ኩሎ።
ሆሳዕና፣ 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 ሆሳዕና ለወልደ ዳዊት። ሆሳዕና፣ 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 ሆሳዕና ለወልደ ዳዊት። ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ለሆሳዕና በዓል እያልኩኝ የዛሬ ዓመት ሰው ይበለን። ይህን ቪዲዮ ለኦርቶዶክስ እምነት ተከታዮች በሙሉ like፣ share እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር እንሰንብት። መልካም ጊዜ ይሆንላችሁ።